ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ባሳለፍነው ዓመት በ2012 ዓመተ ምህረት ካጣናቸው የብዕር ሰዎች ውስጥ አንዱ አንደበተ ርቱዑ የታሪክና የስነ ቃል አዋቂው ካሕሳይ ገብረ እግዚአብሔር ነው። ደራሲ ካሕሳይ ገብረ እግዚአብሔር ለህትመት ካበቃቸው መጽሐፍት ውስጥ ግንባር ቀደሙ ህብረ ብዕር ይሰኛል። በዚህ መጽሐፍ ከሰፈሩት ጉዳዮች ውስጥ ዝክረ ወራት ከዚህ ወቅት ጋር በእጅጉ የተቆራኘ ነው። ከአዲስ ዓመት የሚገናኘውን ክፍል በጥቂቱ ለዛሬ እናቀርብላችኋለን። መስከረም ከሚለው ክፍለ ንባብ ክፍል አንዱን እነሆ። ከምስራቅ መገናኛ ጋር ሽመልስ መረሳ ነኝ። አብራችሁን ቆዩ። ህብረ ብዕር መስከረም ከገጽ 95 ጀምሮ እንዲህ ይነበባል። መስከረም ከረመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅድመ አዋርህ ማለት ነው። መስከረም አውደ ዓመት፣ የክረምት ጫፍ መካተቻ፣ የመጸው መባቻ ማለትም ይሆናል። መስከረም ከጥንት ጊዜ ጀምሮ ለዓለም ሁሉ የመጀመሪያ ወር እንደሆነ ይታመንበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአቡ ሻህር ወይም ስነ ፈለግ ሊቃውንት እግዚአብሔር ዓለምን የፈጠረው መስከረም 1 እንደሆነ ይገልጻሉ። አባባላቸውም በስሌት ጭምር አስደግፈው ያስረዳሉ። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርዕት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ቡልኳን ወይም ጋቢዋን ጥላ ቀን ብቻ ሳይሆን ሌሊት በከዋክብት ማጌጥ የምትጀምርበት ወቅት በመሆኑ ልዩ ወር ናት። ለዚህም ነው በሰኔ መጨረሻ ነው ወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያለ በእንባ የተለያየው ተማሪ በመስከረም ወር ተመልሶ ትምህርት ቤት ሲገናኝ መስከረም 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 ለምለም ከወራት ሁሉ እንዳንቺ የለም፣ ደመናውም ሸሸ እያጉረመረመ በመስከረም ማማር እየተገረመ በማለት የሚዘምረው። ቅዱስ ያሬድ እንደ ተቀሩት ወራት ሁሉ መስከረምንም በንዑሳን ክፍላተ ዘመን፣ በክፍላተ ዘመናት፣ በደቂቅ ክፍላተ ዘመን ይከፋፍለዋል። በዚህም መሰረት ከመስከረም 1 እስከ 7 ያለውን ዘመነ ዮሐንስ፣ መስከረም 8 ቀን ዘካርያስ፣ ከመስከረም 9 እስከ 15 ያለውን ደግሞ ዘመነ ፍሬ፣ ከመስከረም 17 እስከ 25 ያለውን ዘመነ መስቀል፣ ከመስከረም 26 በኋላ ያለውን ዘመነ ጽጌ አበባ በማለት ቀናቱን ይመድባቸዋል። መስከረም 16 ቀን ግን ለብቻዋ በደቂቀ ክፍለ ዘመን ደረጃ የህንጸት ቀን ይላታል። ምክንያቱም ዕለቷ ንጉሥ ሶሎሞን ቤተ መቅደስ ያነጸበት ቀን የሚታሰብበት በመሆኗ ነው የህንጸት ቀን የተባለችው። ወርሃ መስከረምን ሲያወሱ እንቁጣጣሽን ማስታወስ የግድ ነው። ወደ እንቁጣጣሽ ባህላዊ ሁኔታ ከማምራታችን በፊት ግን መስከረም 1 ቀን የዘመን መለወጫ ዕለት ሆና ስለተመረጠችበትና ርዕሰ አውደ ዓመት ስለተባለችበት ምክንያት ጥቂት ማለት ይገባናል። በዚህ በኩል ከተለያዩ ወገኖችና ሊቃውንት የተለያዩ አስተያየቶች ይሰነዘራሉ።
የመጀመሪያው መስከረም 1 ቀን ጥንተ መሰረት ያለው በዓል እንጂ ከጊዜ በኋላ የተጀመረ በዓል አይደለም የሚል አስተሳሰብ ነው። ይህን ሀሳብ የሚያራምዱ ወገኖች መስከረም 1 ቀን እግዚአብሔር መሬትን የፈጠረበት ብርሃንም ይሁን ብሎ ያወጀበት ዕለት ነው። ከዚህም በላይ ኖህ ከጥፋት ውሃ በኋላ የነበረባት መርከብ አራራት ተራራ ላይ ያረፈችበትና የጥፋት ውሃ ከመሬት መሸሹን ለማረጋገጥ የላካት እርግብ ቀንበጥ የወይራ ቅጠል ይዛ የተመለሰችበት ዕለት በመሆኗ መስከረም 1 ቀን በአውደ ዓመትነት መከበር የጀመረችው ከኖህ ጊዜ ጀምሮ ነው ይላሉ። እስራኤላውያን ከግብፅ ባርነት ወጥተው ቀይ ባህርን የተሻገሩት መስከረም 1 ቀን ስለነበርና ከዚያን ጊዜ ጀምሮ ይህን እንደ ነጻነት ቀን ያከብሩት ስለነበር የመስከረም 1 ቀን ርዕሰ አውደ ዓመት መሆን ከዚሁ ጋር ተያይዞ የመጣ ነው የሚሉም አሉ። ከዚህ ሌላ መስከረም 1 ቀን ርዕሰ አውደ ዓመት ሆኖ ሊመረጥ የቻለበት አንደኛ መጥምቁ ዮሐንስ የነቢያት መጨረሻ የሐዋርያት መጀመሪያ ሆኖ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ የንስሐ አዋጅ እየተናገረ እየሰበከና እያስተማረ የንስሐ ጥምቀትን እያጠመቀ ወንጌልን እያበሰረ ያስተማረበት፣ በመጨረሻም በገሊላው ንጉሥ በሄሮድስ እጅ ጳጉሜ 1 ቀን ተይዞ መስከረም 2 ቀን በሰማዕትነት በማረፉ የቤተ ክርስቲያን ሊቃውንት የእረፍት ቀኑ ከዘመን መለወጫ ዕለት ጋር ተጣምሮ እንዲከበር በመወሰናቸው፣ ሁለት የባሕረ ሐሳብ ሊቃውንት የአበይት በዓላትና የጾም ቀናት ሕግ ለመጠበቅ የሚያስችሏቸውን መጥቅዕንና አበቅቴን ያገኙበት በዚህ ወርና ዕለት በመሆኑ በተለይ መስከረም 1 ቀን የእነዚህ በዓላት አዋጅ የሚነገርበት ዕለት በመሆኑ፣ ሶስት ዮሐንስ ማለት ፍስሐ ወሐሴት ተድላና ደስታ ማለት በመሆኑ የስሙ ትርጓሜ የሚያመለክተው የደስታ ስሜት ዘመን ለመጀመር ታስቦ መስከረም 1 ቀን ከዘመን መለወጫ በዓልነቱ በተጨማሪ ቅዱስ ዮሐንስ እየተባለ እንዲጠራ ሆነ የሚሉ ከብዙዎቹ ጥቂቶቹ ናቸው። ከዚህም በተጨማሪ በክረምት ወቅት በኢትዮጵያ የሚዘንበው ዝናብ በጎርፍ መልክ ግብጽ ሀገር የሚደርሰው በመስከረም ወር መጀመሪያ ሰሞን በመሆኑ ግብፃውያን መስከረም 1 ቀንን እንደ ዘመን መለወጫ ዕለት አድርገው ማክበር የጀመሩት ከጥንት ጊዜ ጀምሮ ነበር። ግብፃውያን ዛሬም ድረስ የዘመን መለወጫ በዓላቸውን የሚያከብሩት እንደ ኢትዮጵያውያን ሁሉ መስከረም 1 ቀን ነው። በእርግጥም ከወራት መስከረም ከቀናት እንቁጣጣሽ የተመረጡ ናቸው ማለት ይቻላል። አሁን ደግሞ እንቁጣጣሽን ጨምሮ ወደ ሌላው የመስከረም ወር ባህላዊና መንፈሳዊ ገጽ እናምራ። የመስከረም ስም ሲነሳ በግንባር ቀደምትነት የሚወሱት አበባና እሸት ናቸው። በተለይ አበባ ከመስከረም ጋር ያላት ትስስር የተለየ ነው። አበባ በጥቅምትም ያለ ቢሆንም መስከረምን ያለ አበባ፣ አበባን ያለ መስከረም ማሰብ ያለ ደመና ዝናብ ለማግኘት የመመኘት ያህል ነው የሚሆነው። ከነተረቱ መስከረም በአበባው ሰርግ በጭብጨባው እንዲሉ። እንቁጣጣሽ በኢትዮጵያ ብቻ የምትገኝ የምትበቅል ከመስከረም መጀመሪያ እስከ መስቀል ባለው ጊዜ የምታብብ ውብ አበባ ናት። በትግራይ ግልገለ መስቀል እየተባለች ነው የምትጠራው። ደቡብ ጎንደሮች ደግሞ አጎሮ ጎንባሽ እያሉም ይጠሯታል። መስከረም የምታብበው ግን እንቁጣጣሽ ብቻ አይደለችም። የድመት ዓይን፣ የጅብ ጫማ፣ አደይ አበባ፣ የልጃገረድ ኩል የመሳሰሉት በመስከረም ወር ብቻ የሚያብቡ የአበባ አይነቶች ከሚያብቡት የአበባ አይነቶች ጥቂቶቹ ናቸው። ሌላው የመስከረም መለያ እሸት ነው። በሀገራችን ቆላማ አካባቢዎች እሸት የሚደርሰው ከነሐሴ ወር አጋማሽ ጀምሮ ነው። እንደዚያም ሆኖ እሸት ከቅዱስ ዮሐንስ ወይም እንቁጣጣሽ በፊት አይቀመስም። ከዚሁ ከእሸት ጋር በተያያዘ መረሳት የሌለበት ጉዳይም አለ። በአገር ቤት አዲስ ተጋቢዎች ጎጆ ወጪዎች በእንቁጣጣሽ የበቆሎ እሸት በስልቻ ሞልተው ለወላጆቻቸው ይወስዳሉ። ሌላውም ቢሆን እሸት ያለው ለሌለው ዓመት ዓመት ይድገመን እያለ ለጎረቤቱ እሸት ያድላል። ተቀባዮችም እህል ይታፈስ ይርከስ፣ ሳቢ በሬውን አራሽ ገበሬውን ይባርክ፣ ኑሯችሁ ሕይወታችሁ እንደ እሸት የለመለመ ይሁን፣ ወልዳችሁ ሳሙ፣ ዘርታችሁ ቃሙ እያሉ ይመርቋቸዋል። በመስከረም አምራና ተውባ የምትታየው ምድሪቱ ብቻ አይደለችም። ሰውም ከመሬት የተገኘ በመሆኑ ነው መሰል ሰውነቱ አምሮና አሽቶ የሚታየው በመስከረም ነው። በተለይ ወተት፣ እሸትና ወጣት ሲገናኙ ሁኔታው የበለጠ ያምራል፣ ይሰምራል። በስራ ብዛት፣ በብርድና በምግብ እጥረት ተጎድቶ የከረመው ገላ እንደ መስከረም ይወዛል፣ ይለመልማል። የወጣቱ ደረት ይሰፋል፣ ጡንቻው ይወጠራል፣ ባቱ ይነፋል፣ የኮረዳ ጡት ያጎጠጉጣል፣ ዳሌ ይሰፋል። በሌላ አማርኛ ፍቅር ማበብ ይጀምራል። በዚህን ጊዜ ንብና አበባ፣ ኮረዳና ኮበሌ እርስ በርሳቸው መፈላለግ ይጀምራሉ። የዚህ ልዩ የፍቅር ዓለም መጋረጃ የሚገለጠው ደግሞ በእንቁጣጣሽ ነው። ልጃገረዶች በእንቁጣጣሽ ማለዳ በየቤቱ እየዞሩ እንቁጣጣሽ አጎሮ ጎንባሽ እያሉ የሚያድሉትን እንግጫና አበባ የሚቀጩት የሚነቅሉት በእንቁጣጣሽ ዋዜማ ምሽት ነው። ልጃገረዶቹ እንግጫ ነቅላ ወደ መስክ ሲሄዱ ወንዶች ችቦ ይዘው ያጅቧቸዋል። መስክ እንደደረሱ ልጃገረዶቹ አበባየሁ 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 አደይ እያሉ እንግጫ መንቀል ሲጀምሩ ወንዶች ችቦአቸውን ይዘው ፊት ለፊት ቆመው ያበሩላቸዋል። መስከረም የአበባ፣ የእሸት፣ የፍቅር ወር ነው። በመሆኑም በአገር ቤት ጥር የሰርግ ወር እንደሆነ ሁሉ መስከረም ወር የመታጫ ወር ነው። በመስከረም ሴት ያላጨ ስንደዶ ያልቀጨ ዋጋ የለውም የሚለው ተረት አበው ይህንኑ ነው የሚያሳየው። ልጃገረዶች በእንቁጣጣሽ ዕለት የሚዘፍኗቸው ዘፈኖች፣ የሚገጥሟቸው ግጥሞችም ከዚህ ጋር የተዛመዱ ናቸው። ለምሳሌ ልጃገረዶች በመንደራቸው የታጩ ጓደኞቻቸውን እያነሱ እነ ጉብል ሊሄዱ ናቸው፣ ተነጨላቸው ፈረስ በቅሏቸው፣ ተጫነላቸው ፈረስ በቅሏቸው፣ በኩል ተውቧል አይነ እርግባቸው እያሉ ሲዘፍኑ፣ ሳትታጭ የቀረችው በበኩሏ ጡት ያጎጠጎጠ አበባ ሊያወጣ፣ ተው አባቴ ዳረኝ አመል ሳላመጣ፣ ተይ እምዬ ዳሪኝ ግመል ሳላወጣ እያለች ታንጎራጉራለች። ሳያጭ የቀረ ወንድ በበኩሉ እገሌም አገባ እገሌም ታጨ፣ እኔ ብቻ ቀረሁ ቂጤን አገንብጬ በማለት ይቆዝማል። የእንቁጣጣሽ በዓል አከባበር ስርዓት ከቦታ ቦታ ይለያያል። ለምሳሌ በትግራይ ወጣት ወንዶች በዋዜማው በየቤቱ እየዞሩ ሆያ ሆዬ ሲሉ ሲጨፍሩ የሚሰጣቸው መብልና መጠጥ ሲጠጡና ሲመገቡ ያድራሉ። ሊነጋጋ ሲል ሁሉም ወንዝ ወርደው ገላቸውን ይታጠባሉ። ይህም የሚያደርጉት የቅዱስ ዮሐንስ ዕለት ውሃ ጠበል ነው ተብሎ ስለሚታመንበት ነው። በማግስቱ እረኞች እንቅልፍ ስለሚያሸንፋቸው ከብቶች የሰው አዝመራ ሊበሉ ይችላሉ። ቢሆንም በዚህ የተነሳ ቁጣም ሆነ ጥል አይኖርም። በወልቃይት በዘመን መለወጫ ዕለት ልጆች ከእንቅልፋቸው ሲነሱ በአይብና በቅቤ የተፈተፈተና የጤፍ ቂጣ ይሰጧቸዋል። ይህ በዓመት አንዴ በዘመን መለወጫ ዕለት ብቻ የሚፈጸም በመሆኑ ልጆች ዝግጅቱን በናፍቆት ይጠብቁታል። እንቁጣጣሽ የፍቅር ቀን ነው። በወሎ ደግሞ ልጃገረዶችና ወጣት ወንዶች የእንቁጣጣሽ ዕለት በህብረት ሲጫወቱ ነው ውሎ የሚመሸው። በመጀመሪያም ጨዋታቸውን ዘፈኑን የሚጀምሩት ልጃገረዶቹ ናቸው። ከዚህ በኋላ ወንዶቹ ልጃገረዶቹ ወደሚጫወቱበት ስፍራ ግር ብለው ይሄዳሉ። በዚህ ጊዜ ከወንዶች መካከል አቀንቃኙ ልቡ ወደ ከጀላት ልጃገረድ እየቃኘ እዩት እዚያ ላይ ግራሩ መንታ፣ ዓይንሽ ያበራል እንደ ሎሚታ፣ ተሎሚታም ያንቺ ዓይን ይበልጣል እንደ መስታወት ያንጸባርቃል። አደይ አበባ የመስከረሙ እነ ዥርጋዴ ወዴት ከረሙ፣ አደይ አደይ ተሞናደይ ሲል የተፈቀረችው ልጃገረድም ልቧ ወጣቱን ከተቀበለው እዩት እዚያ ላይ ከግራሩ ስር ድስት ተጥዷል ቋንጣና ምስር፣ ቋንጣው ይቅርና ይምጣ ምስሩ፣ አንተን አሰኘኝ የፍቅሬ ዛሩ። አደይ ፈነዳ መስከረም ነጋ እንዲህ ልቤ ባንተ ላይ ይርካ፣ እንግዲህ ልቤ ባንተ ላይ ይርካ በማለት ይመልስላታል። ትመልስለታለች፣ ይቅርታ። በእንቁጣጣሽ ያገቡም ያላገቡም ልጃገረዶች፣ ወጣት ሴቶች አንድ ላይና ለየብቻ እየሆኑ ይዘፍናሉ። በተለይ ያገቡ ወጣት ሴቶች ራሳቸውን መርጠው ሳይሆን በወላጆቻቸው ፈቃድና ተጽዕኖ ስለሚያገቡ እንቁጣጣሽ ዕለት ዓይናቸው ወዳረፈበት ጎረምሳ እየተመለከቱ የፍቅራቸውን ስኬት የሚገልጽ ስሜት ያቀነቅናሉ። ለምሳሌ ሴቷ "ጠላ ጠጣ፣ ጠላ ጠጣ፣ የኔ ቀበጥባጣ" ስትል ወንዱ "ጠጥቻለሁ ላይሽ መጥቻለሁ" በማለት ይመልስላታል። ምልልሱ ግን በዚህ አያበቃም። እንዲህ እንዲህ እያሉ የቅብብሎሽ ዘፈናቸውን ይቀጥላሉ። ሴቷ "ብታይኝ አንድ ጊዜ ሳመኝ"፣ ወንዱ "ብስምሽ ይመጣል ባልሽ"፣ ሴቷ "ባሉ ባሉ እሱ የት አይቶ ሲቆፍር ተደፍቶ"፣ ወንዱ "ሲቆፍር በዩ በድግር"፣ ሴቷ "ድግር መና ይፋታናልና፣ ድግር መና ያፋታናልና"፣ ወንዱ "ቢያፋታሽ እኔ አለሁልሽ።" ሚስቱ ሌላ መውደዷን ያየ ጎረምሳ ካለም በጨዋታው መካከል "ፍየልዬን ነብር በላት፣ ለቅዱስ ዮሐንስ ረዳት፣ ለገና ብዬ ሳደላድላት" በማለት ስሜቱን በቅኔ ይገልጻል። ወርሃ መስከረም የእሸትና የአበባ ወር ቢሆንም አዝመራው ሙሉ በሙሉ ስለማይደርስ ጎተራ ባዶ የሚሆንበት ወቅት ነው። ለዚህም ነው አበው ሲመርቁ "በመስከረም የሚጋግር በሸንጎ የሚናገር ልጅ ይስጥህ" የሚሉት። በመስከረም ወር በጣም የሚያፈቅራት ወዳጁ እህል ሊወስድላት ፈልጎ ሳይሆንለት የቀረው ጎረምሳ አበባው አበበ ንቡም ቀዋልሽ፣ እንግዲህ ጉብሌ ማር ትበያለሽ በማለት አንጎራጎረላት ይባላል። እዮሃ አበባዬ መስከረም ጠባዬ፣ አይዞሽ ነፍሴ ደረሰልሽ ከብሴ የሚለው የእንቁጣጣሽ የእረኞች ዘፈንና መስከረም መጣ ፀሐይ ብልጩ ማንም አይሰጥም ቢቀላውጡ የሚለው ግጥም በከፊልም ቢሆን መስከረምን ሳይገልጻት አይቀርም። በመስከረም ወር ከእንቁጣጣሽ ቀጥሎ የሚከበረው በዓል መስከረም 10 ቀን የሚከበረው ተቀጸል ጽጌ የአጼ መስቀል ነው። ይህ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ቀኝ እጁ ያረፈበት የመስቀሉ ክፋይ ከኢየሩሳሌም ተነስቶ ወደ ኢትዮጵያ ምድር የገባበት ዕለት የሚታሰብበት በዓል ነው። የተቀጸል ጽጌ በዓል ግማደ መስቀሉ ወደ ኢትዮጵያ ከመምጣቱ በፊት መስከረም 25 ቀን የአበባ ቀን እየተባለ ይከበር ነበር። ተቀጸል ጽጌ በትግራይ አብትኾ በመባል ይታወቃል። አብትኾ የአሮጌው ዓመት ምርት ከጎተራ ተሟጦ የሚያልቅበት፣ አዲሱ አዝመራ ለመብል የማይደርስበት የሽግግር ጊዜ በመሆኑ የሚያመለክት ትርጉም አለው። ዕለቱ ከመንፈሳዊ በዓልነቱ በተጨማሪ በትግራይ በተለይም በአክሱም አካባቢ ባሉት ገጠራማ አካባቢዎች ልጆች እንደ እንቁጣጣሽና መስቀል ሆያ ሆዬ እየጨፈሩ ያከብሩታል። በመስከረም ወር ከእንቁጣጣሽ ቀጥሎ በስፋትና በብሔራዊ ደረጃ የሚከበረው የመስቀል በዓል ነው። የመስቀል በዓል በመላው መለያው ደመራው ነው። በሀገራችን የደመራ ስነ ስርዓት በመጠኑም ቢሆን ከቦታ ቦታ ይለያያል። ለምሳሌ በትግራይ፣ በሰሜንና ደቡብ ጎንደር፣ በሰሜንና ደቡብ ወሎ፣ በዋግ ኽምራ፣ በከፊል ጎጃምና በአዊ ዞን ደመራ የሚለኮሰው መስከረም 17 ቀን ንጋት ላይ ነው። በአንጻሩ አዲስ አበባን ጨምሮ በሸዋና በከፊል ጎጃም ደመራው የሚበራው በዋዜማው መስከረም 16 ቀን ምሽት ነው። ይህም ነገስታትና ባላባቶች ለራሳቸው ምቾትና ለትርኢት ማሳያነት ሲሉ የዘረጉት ስርዓት እንደሆነ ይታመናል። ይህ ምስራቅ መገናኛ ነው። ለዛሬ እዚህ ላይ ይበቃናል። ክፍል 1 ስለ መስከረም ነበረ ያነበብነው ከካሕሳይ ገብረ እግዚአብሔር ህብረ ብዕር መጽሐፍ የተወሰደ። ክፍል ሁለቱን በሚቀጥለው እንቀጥላለን።
ስላዳመጣችሁን፣ ስለተመለከታችሁን እጅግ እናመሰግናለን። መልካም ጊዜ።